መዝሙር 23 ከቁጥር 1 ጀምሮ አንዴ እናንብበውና በውስጡ ያለውን ነገር ደግሞ እንመለከታለን። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉውን ምን አልልም አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘለዓለም ምን እላለሁ? Wow! ስለዚህ እረኛችን ኢየሱስ ክርስቶስ ከመሆኑ የተነሳ መዝሙር 23 ላይ ያሉ ሰባት በረከቶች አሉ። በትንሣኤ የተገለጡ ከእረኛችን ጋር በተያያዘ ኢየሱስ ክርስቶስ እረኛችን ከመሆኑ የተነሳ አንደኛ በዘመናችን ሁሉ አንዳች አናጣም። ኢየሱስ ክርስቶስ እረኛችን ከመሆኑ የተነሳ በዘመናችን ሁሉ አንዳች አናጣም፣ አንዳች አያሳጣንም። Because አማናዊው ከነዓናችን፣ የአቅርቦት እጥረት የሌለበት የተባረከው ምድራችን ኢየሱስ ክርስቶስ ከመሆኑ የተነሳ ለመንፈሳችን፣ ለነፍሳችንና ለስጋችን የሚሆን መግቦት አያሳጣንም። እግዚአብሔር እረኛዬ ነው። ጌታ ኢየሱስ ክርስቶስ እረኛዬ ነው። ስለዚህ አንዳች ምን አልልም አላጣም። አንዳች አያሳጣንም። በዘመናችን ሁሉ ለመንፈሳችን፣ ለነፍሳችን፣ ለስጋችን የሚያስፈልገውን መግቦትና አቅርቦት በሰዓቱና በጊዜው የሚመግብ የሚያቀርብ እረኛ ነው የተሾመልን። ጨቅጭቀነው ሳይሆን፣ ኧረ እባክህ ወይ ውረድ ወይ ፍረድ ብለነው ሳይሆን እስከ ዛሬ ድረስ የኖርነው በእርሱ መግቦት አይደል እንዴ? እስከ ዛሬ ድረስ የኖርነው እረኛችን እርሱ ከመሆኑ የተነሳ እስከ ዛሬ የጎደለብን ነገር የለም። በሕይወት ዘመናችን ሁሉም ደግሞ ከመልካም ነገር ምን አይለንም፣ አያጎድለንም። እስኪ እረኛዬ መልካም ነው በሉ እስኪ። አንዳች አላጣም። እረኛዬ መልካም ነው፣ የሚያሳጣኝ የለም። ለመንፈሴ፣ ለነፍሴ፣ ለስጋዬ የሚሆነውን አቅርቦት ሁሉ በሕይወት ዘመኔ አያሳጣኝም፣ አይጎድልብኝም። እረኛችን ኢየሱስ ክርስቶስ ከመሆኑ የተነሳ የሚጎድልብን አንዳች ነገር የለም። እርሱ አማናዊው ከነዓናችን ነው። የአቅርቦት እጥረት የሌለበት ወተትና ማር የሚያፈሰው የበረከት ምድራችን የናዝሬቱ ኢየሱስ ክርስቶስ ከመሆኑ የተነሳ፣ እረኛችን እርሱ ከመሆኑ የተነሳ በሕይወት ዘመናችን አንዳች አይጎድልብን። አባባ እናመሰግንሃለን። እሺ፣ ሁለተኛ መዝሙር 23 ላይ የሚገኝ በረከት እረኛችን ኢየሱስ ክርስቶስ ከመሆኑ የተነሳ በለመለመ መስክ አሳድሮናል። በምን አይነት መስክ? በለመለመ መስክ። በለመለመ መስክ የሚመራ እረኛ ነው። በለመለመ መስክ አኑሮኛል ነው፣ አውሎኛል ነው፣ አሳድሮኛል። የማይቋረጥ fellowship። በለመለመ መስክ አሳድሮኛል ስንል በኃጢአት ምክንያት ምድረ በዳና በረሃ የሆነውን ነፍሳችንን በልምላሜ የሞላ ለምለሙ ገነታችን ማን ነው? ኢየሱስ ነው። በኃጢአት ምክንያት በምድረ በዳ ውስጥ ነበርን። በኃጢአት ምክንያት በድርቀት ውስጥ ነበርን። በኃጢአት ምክንያት የነፍስ በረሃነት ውስጥ ነበርን። ነገር ግን ለምለሙ ገነታችን የሆነው ኢየሱስ ክርስቶስ ነፍሳችንን በልምላሜ ሞላ። በለመለመ መስክ ምን አለን? አሳደረን። በለመለመ መስክ አሳደረን። አሁንም በመንፈሳችን፣ በስጋችን፣ ደግሞም በነፍሳችን ውስጥ ያለ ምንድነው? ልምላሜ ነው። ለምለሙ ገነታችን እርሱ ራሱ ኢየሱስ ክርስቶስ አንዳች ሳያሳጣን በለመለመ መስክ እያሳደረ ሕይወታችን ያለመለመ እርሱ ነው። ስሙ ይባረክ። ከዚህ በኋላ ለምለሙ ገነታችን ኢየሱስ ስላለ ድርቀት የሚባል ነገር በሕይወት ዘመናችን የለም። የለም፣ ድርቀት የሚባል ነገር የለም። እርሱ ካለ ልምላሜ ነው። ሂሳብ ተከፍሏል። በኃጢአት ምክንያት መጥቶ የነበረውን የነፍሳችንን በረሃነት ከኛ ምን ብሎታል? አስወግዶታል። በልምላሜ ሞልቶልናል። ባባ እናመሰግንሃለን። ኢየሱስ በማን ውስጥ ነው?
በእኛ ውስጥ ነው። ኢየሱስ ያለበት ቦታ ሁሉ ከእርሱ የተነሳ በልምላሜ የተሞላ ነው። ከእርሱ የተነሳ በስኬት የተሞላ ነው። የሰማይ ድምቀቱ የሰማይ ውበቱ ማን ነው? ኢየሱስ ነው። ስለዚህ ያ ኢየሱስ በመንፈስ ቅዱስ አማካኝነት በትንሣኤ ማን ውስጥ ገብቷል? እኛ ውስጥ ገብቷል። ስለዚህ ሕይወታችን እንደ ሰማይ በድምቀት ተሞልቷል። ሕይወታችን እንደ ሰማይ በውበት ተሞልቷል። እናመሰግንሃለን። በለመለመ መስክ ምን ብሎናል? አሳድሮናል። ማሳደር ማለት የሚቋረጥ ነገር የለም። አውሎናል ሳይሆን ምን ብሎናል? አሳድሮናል። በቃ በዚያው ከእርሱ ጋር ነው የምትቀጥለው። በዚያው ከእርሱ ጋር ነው ተሰማርተህ የምትውለው። እሱ ነው የሚያሰማራ። በለመለመ መስክ፣ በድርቅ ቦታ አይደለም የሚወስድ። የት እንደሚወስድ ምን አይነት ምግብ እንደሚመግብህ ያውቃል። ኦ እናመሰግንሃለን። ሶስተኛ በመዝሙር 23 ላይ የሚገኝ በረከት እረኛችን ኢየሱስ ክርስቶስ ከመሆኑ የተነሳ ወደ እረፍት ውሃ መርቶናል። አሜን አሜን። ወደሚያቅበዘብዝ ነው ወደሚያሳርፍ ወደ እረፍት ውሃ። አለቱ ኢየሱስ ክርስቶስ ከመመታቱ የተነሳ የሚያሳርፈው የሕይወት ውሃ ወንዝ የተባለው መንፈስ ቅዱስ ወደ ሕይወታችን ስለመጣ ረፍት ሆኖልናል። ታስታውሳላችሁ፣ እስራኤላውያን በምድረ በዳ በሚጓዙበት ጊዜ ውሃ ጥም ተያዙና በሙሴ ላይ ጮሁ። ያን ጊዜ ሙሴ ወደ እግዚአብሔር ጮኸ። እግዚአብሔር ሆይ ምንድነው መፍትሄው ሲል በኮሬብ ስንት አለት አለ አለው። አንድ አለት አለ። ውሃ የሚወጣው አንድ አለት not 44 አለት። ስንት አለት? አንድ አለት አለ። ያንን አለት በእኔ ፊት ምን ትለዋለህ? ትመታዋለህ። ስትመታው ውሃ ከውስጡ ምን ይላል? ይወጣል። ሙሴ የተባለውን ነገር አደረገ። ያንን አለት ሲመታው ከውስጡ ውሃ ወጣ። እስራኤላውያን ልጆቻቸው፣ ከብቶቻቸው ከዚያ ውሃ ጠጥተው ምድረ በዳውን አቋርጠው መሄድ የሚችሉበትን አቅም አገኙ። ሐዋርያው ጳውሎስ ያንን ቃል ተረጎመልን በአዲስ ኪዳን አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ጀምሮ እስራኤላውያን ይከተላቸው ከነበረው መንፈሳዊ አለት ምን ብለዋልና? ምን አይነት አለት? መንፈሳዊ አለት። እስራኤላውያን ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና ያም አለት ማን ነበር አለ? ክርስቶስ ነበር። ሃሌሉያ! ክርስቶስ ነበረ። መንፈሳዊ አለት ነው። የአለት መንፈሳዊ ይታያችሁ። አለቱ ዝም ብሎ አለት እንዳይመስልህ መንፈሳዊ አለት ነው። ትርጉም አለው። ሄደው ሄደው የደረሱበት ብቻ አይደለም። እሺ ይከተላቸው የነበረ ነው። ምን ማለት ነው? በልዩ ልዩ መንገድ ነው ራሱን እየቀያየረ በቦታው ለእነርሱ የሚያስፈልገውን ነገር እየሆነ ሲገለጥላቸው የነበረ። ገና በግብጽ በባርነት ቀንበር ውስጥ በነበሩበት ጊዜ የሙሴ በትር ወደ እባብነት የተቀየረው በትር ሆነ። ከሙሴ እጅ በወደቀ ጊዜ ምን ሆነ? እባብ ሆነ። ምን ማለት ነው? ስለኔና ስለናንተ ምን ይሆናል? ኃጢአት ይሆናል። ኃጢአት ይሆናል። ያን ጊዜ የግብጽ ጠንቋዮችም የ simple ነገር ነው ብለው በትሮቻቸውን ወደ ምን ጣሉ? ወደ ምድር ሲጥሉ እባብ ሆነ። የእነርሱን ሁሉ እባብ ይችኛይቱ ግን ምን አለች? የሙሴ እባብ ዋጠችው። ምን ማለት ነው? የዓለምን ሁሉ ኃጢአት ምን የሚል የሚያስወግድ። ከዚያስ እንደገና ሙሴ በትሩን አነሳው። በትሩን ሲያነሳው ግን ምን ይላል? ሙሴም የእግዚአብሔርን በትር ምን አለው? አነሳው። በትር ስልጣንን ነው። ወድቆ የሚቀር አይደለም። በኃጢአት ምክንያት ተቀጥቶ የሚቀር አይደለም። ሞቶ የሚቀር አይደለም። ከሙታን መካከል ምን ይላል? ይነሳል። ሙሴ ከዚህ በኋላ የሚያደርገውን ሁሉ የሚያደርገው በዛች በትር ነው። ኢየሱስ ከሙታን መካከል ከተነሳ በኋላ ስልጣን በሰማይና በምድር ለማን ተሰጠ አለ? ለኔ ተሰጠ። ያንን ስልጣን በትሩን አሁን ለሙሴ ሳይሆን ለማን ሰጥቶታል? ለኔና ለእናንተ ለቤተ ክርስቲያን ሰጥቷል። አባባ እናመሰግንሃለን። ቀጥሎ በግብጽ በነበሩበት ጊዜ ከፈርዖን አገዛዝ የባርነት ቀንበር በግብጽ ምድር ላይም ከሚመጣው ከእግዚአብሔር መቅሰፍት ማምለጥ የሚችሉበት የፋሲካው ጠቦት ሆነ። የፋሲካው ጠቦት ሆነ። በእርሱ ምክንያት ለግብፃውያን እልልታ ሆነ፣ ለእስራኤላውያን እልልታ ሆነ። በግብጽ ምድር ውስጥ ምን ሆነ? ለቅሶ ሆነ፣ ዋይታ ሆነ። በግብጽ ምድር ውስጥ በኩር ሲመታ በሞት አንዱ ሌላው እንዳይረዳ እርሱም ጋር ደረሰበት። ምድሪቱ ስትነዋወጥ በለቅሶ በዋይታ ደሙ ከለላዬ ሆኖኝ አሰማለሁኝ እልልታ። ሃሌሉያ! የኢየሱስ ደም ከለላችን ነው። ስለዚህ ማምለጥ ሆነ ማለት ነው። ሃሌሉያ!
ከዚያስ ቀይ ባህር ተከፈለበት፣ ሞት ተከፈለ። Okay፣ እሺ እስራኤላውያን ወደ ምድረ በዳ ጉዞ ከጀመሩ በኋላ ማራ የሚባል ቦታ ላይ ደረሱ ይላል ዘጸአት 14። ማራ የሚባል ቦታ ላይ ውሃው ምን ነበር ይላል? መራራ። የድሮ life ኣችን ያለ ክርስቶስ የሆነው አዳማዊ የሆነው ያ ሲያቅበዘብዘን የነበረው life ኣችን መራራ፣ የሚጠጣው ሁሉ መራራ ነው። መራራ ነው ብሎ ማጉረምረም ጀመሩ። ሙሴ ወደ እግዚአብሔር ሲጮህ እርጥብ እንጨት ቆርጠህ ጣልበት ተባለ። እርጥብ እንጨት፣ እርጥቡን እንጨት ቆርጦ ሲጥልበት ውሃው ከመራራነት ወደ ምን ተቀየረ? ወደ ጣፋጭነት። ጠጡ፣ ረኩ። ምድረ በዳውን አቋርጦ መሄድ የሚችሉበትን አቅም አገኙ። ተመልከቱ። ኢየሱስ ምን አለ? እርጥቡ እንጨት እኔ ነኝ አለ። በእርጥቡ እንጨት በእኔ ላይ፣ ወንጌል ላይ በእርጥቡ እንጨት በእኔ ላይ እንዲህ ካደረጉ ብሎ አስተማረ። እርጥቡ እንጨታችን ኢየሱስ ስለ ኃጢአታችንና ስለ በደላችን በእኛ ቦታም ከመግባቱ የተነሳ መራራውን ወስዶ ሕይወታችንን ጣፋጭ አድርጎታል። ጌታ ይመስገን። እሺ፣ አሁንም ምድረ በዳውን አቋርጠው ሲሄዱ ነው ውሃ ጥም ያዛቸው እና በሙሴ ላይ ሲያጉረመርሙ እግዚአብሔር አለቱን ምታው አለው። አለቱ ተመታ፣ ውሃ ወጣ። ነገር ግን ትርጉሙ አለ ሐዋርያው ጳውሎስ እስራኤላውያን ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና ያም አለት ማን ነበር? ክርስቶስ ነበር አለ። አለቱ ኢየሱስ ክርስቶስ እርሱ ራሱ በተናገረበት ቦታ ላይ ዮሐንስ ወንጌል ምዕራፍ 7 ከቁጥር 36 ጀምሮ ምን አለ? ኢየሱስ ክርስቶስም በበዓሉ በዳስ በዓል የመጨረሻው ቀን ቆሞ በታላቅ ድምፅ ጮኸ እንዲህ ሲል፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። አለቱ እኮ ነው እንደዚህ የሚለው። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። መጽሐፍ እንደሚል በእኔ የሚያምን ቢኖር የሕይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል። ኢየሱስ ይህንን የተናገረው ገና ስላልከበረ፣ ሞቶ ተነስቶ በአባቱ ቀኝ ስላልተቀመጠ ማለት ነው። ገና ስላልከበረ በእርሱ የሚያምኑት ስለሚቀበሉት ስለ መንፈስ ቅዱስ አወራ። ስለዚህ አለቱ ምን ማለት አለበት? መመታት አለበት። የሕይወት ውሃ ወንዝ የሆነው መንፈስ ቅዱስ ወደ ማን እንዲመጣ? ሃሌሉያ። አለቱ ተመታ፣ ከሙታን ተነሳ፣ በ40ኛው ቀን አረገ። በ50ኛው ቀን የሕይወት ውሃ ወንዝ የሆነውን መንፈስ ቅዱስን ከአባቱ ተቀብሎ ምን አለው? አፈሰሰው። አሁን መንፈስ ቅዱስ ማን ውስጥ ነው ያለው? ሃሌሉያ። እናመሰግናለን። ስለዚህ ወደ እረፍት ውሃ ወደ ሆነው መንፈሱ መርቶናል። እሰይ! አለቱ ኢየሱስ ከመመታቱ የተነሳ የሚያሳርፈው የሕይወት ውሃ ወንዝ መንፈስ ቅዱስ ወደ ሕይወታችን መጥቶ ነፍሳችንን ከመቅበዝበዝ ምን ብሏታል? አሳርፏታል። ጌታ ኢየሱስ ክርስቶስ ወደ ሕይወታችን በደረሰበት ሰዓት ላይ ምንድነው የሆነልን? ረፍት ነው የሆነልን። መረጋጋት ሆነልን። እየተቅበዘበዝን ግራ እየተጋባን ያየነው ሁሉ እየወሰደን፣ okay፣ ያየነው ሁሉ እየወሰደን ግራ ተጋብተን በነበርንበት ሰዓት ኢየሱስ ወደ ሕይወታችን መጣ፣ አሳረፈን። የሚያንቀዠቅዠውን ሳይሆን የሚያሳርፈውን መንፈሱን አጠጣን። ከመንፈስ ቅዱስ የተነሳ ምን ሆኖልናል? ረፍት ሆኖልናል። መንፈስ ቅዱስ የሰላም መንፈስ ነው። መንፈስ ቅዱስ የእረፍት መንፈስ ነው። መንፈስ ቅዱስ የሁካታ መንፈስ አይደለም። መንፈስ ቅዱስ የሁከት አይደለም። የሚረብሽ አይደለም። የሚያረጋጋ መንፈስ፣ ወጣቶችን ብስል የሚያደርግ፣ ክርስቶስን እንድትመስል የሚለውጥ፣ እውነተኛ ጰራቅሊጦሳችን፣ ወደ ክርስቶስ የሚመራ፣ ስለ ክርስቶስ የሚያስተምር፣ ክርስቶስን በሕይወታችን ግሎሪፋይ የሚያደርግ ንጹሕ መንፈስ። አባባ እናመሰግንሃለን። ስለዚህ ወደ እረፍት ውሃ ምን ብሎናል? መርቶናል። አራተኛ፣ መዝሙር 23 ላይ በኢየሱስ ክርስቶስ እረኝነት ትንሣኤ ያገኘናቸው በረከቶች መካከል ኢየሱስ ክርስቶስ እረኛችን ከመሆኑ የተነሳ ስለ ስሙ ሲል ነፍሳችንን ከጥፋት መልሶ በጽድቅ መንገድ መርቶናል። እስኪ አሜን። ስለምኑ ሲል? ጌታ ሆይ ስለምን ስትል ነው? ያደረግኩት መልካም ነገር አለ? ያዳንከኝ፣ የታደግከኝ፣ ከጥፋት መንገድ የመለስከኝ ምኔን አይተህ ነው? ምኔ ስቦ ነው? ምንም። እኔ ላይ ምን አይተህ ነው? የሞተ ሰው ላይ የሚታይ ነገር አለ እንዴ? ምኔ ስቦ ነው? ምንም፣ ምንም የሚስብ ነገር የለህም። በኃጢአትህና በበደልህ ምን ነበርክ? ሙት ነበርክ። እኔ ላንተ ያለኝ የዘላለም ፍቅር ግን ካለሁበት ከፍታ እንድወርድ አደረገኝ። ምንድነው እንደዚህ ያደረገ? ፍቅር ነው እንደዚህ ያደረገ። ምኔን አይተህ? ምንም። የኔ ፍቅር በሁኔታ ላይ የሚመሰረት አይደለም። የኔ ፍቅር ሰጥቶ በመቀበል ላይ የሚመሰረት አይደለም። የኔ ፍቅር የጎደለን በመሙላት አይደለም። የኔ ፍቅር unconditional ነው። የኔ ፍቅር በሁኔታ ላይ አይመሰረትም። የኔ ፍቅር ዘላለማዊ ነው። ለዛ ነው መውደድ ብቻ አይደለም። ከወደድኳችሁ በኋላ ደግሞ የወደዳቸውን እስከ መቼ? እስከ መጨረሻው ላይጠላን ወዶናል። ስሙ ይባረክ። በእርሱ መውደድ ውስጥ ጥላቻ የምትባል ነገር የለች። ስለዚህ ኢየሱስ ምን አደረገ? ስለ ስሙ ሲል ነፍሳችንን ከጥፋት መልሶ በጽድቅ መንገድ ምን ብሎናል? ስለምኑ ሲል? ስለ ስሙ። ስለዚህ ከዚህ ገና ሳናምነው ገና ሳናቀው ስለ ስሙ ሲል ከሆነ የታደገን ከዚህ በኋላ በኑሯችንም ሁሉ እያንዳንዱን ነገር የሚያደርግልን ስለምኑ ሲል ነው? በስሙ ተጠርተናል። ስለ ስሙ ሲል አንዳንዴ አንተማ ሊልህ ይችላል። ሰው ቢሆን አንተን መጥራቴ ነው ያን ጊዜ ነው የተበላሸው ይላል ሰው ቢሆን። ነገር ግን መጀመሪያም ራሱን ታምኖ መጀመሪያም ስለ ስሙ ሲል ነው የታደገ። አሁንም የሚያኖርህ ስለምኑ ሲል ነው? ስለ ስሙ ሲል። ስለ ስሙ ሲል በስኬት መንገድ ይመራሃል። ስለ ስሙ ሲል ያቃናልሻል። ስለ ስሙ ሲል ያስተካክልልናል። ስለ ስሙ ሲል ያስቀናል። ስለ ስሙ ሲል ሐዘንን ከላያችን ያነሳል። ስለ ስሙ ሲል በእርሱ ስም ተጠርተናልና ስሙ የተባረከ ይሁን። Wow! ስለ ስሙ ሲል በጽድቅ መንገድ ምን ብሎናል? መርቶናል። ከምን መልሶ? ከመቅበዝበዝ። ነፍሴን ምን አላት አለ መዝሙረኛው? መለሳት። ከምንድን ነው የመለሳት? ከጥፋት። ኃጢአት እንደ hobby አድርጋ ወደ ጥፋት ጎዳና እየሄድን ባለንበት ሰዓት ላይ በዚያ ላይ ጠላቶቹ ሆነን ሳለን በልጁ ሞት እግዚአብሔር እርቅን ሰጠን። የበደልነው እኛ፣ ያጠፋነው እኛ፣ መስዋዕት ያቀረበው እሱ፣ ጠላት የሆንበት እኛ። እዚያ ቦታ ላይ ሮሜ ምዕራፍ 5 ከቁጥር 5 በኋላ 10 ላይ እግዚአብሔር ጠላታችን በነበረ ጊዜ አይልም። ፈጽሞ እግዚአብሔር የማንም ጠላት አይደለም። እሱ ፍቅር ነው። የማንም ጠላት አይደለም። እኛን በልጁ በክርስቶስ ኢየሱስ ያዳነንን ነውና ዓለማውያንን እንኳን atheist ኦችን ልጁን የሚሰድቡበትን እንኳን ሊጠላቸው አይችልም። ጥላቻ ባህሪው አይደለም። ጥላቻ ባህሪው አይደለም። በምንቅበዘበዝበት በዚያ ሰዓት ግራ ተጋብተን የነፍሳችንን ፍላጎት ብቻ እያረካን በኃጢአት የህይወት ስርዓት እየተመላለስን በኃጢአታችንና በበደላችን ሙታን ሆነን ወደ ጥፋት ስንገሰግስ ጥፋታችን አላስደሰተውም። በባህሪው አምላክ ሆኖ ሳለ መተካከልን እንደ መቀማት ሳይቆጥር የባሪያን መልክ ይዞ በምስሉ እንደ ሰው ተገኝቶ ዝቅ ብሎ የሚቅበዘበሱበት ሰፈር ድረስ መጣ። ቃል ምን ሆነ? ስጋ ሆነ። ጸጋንና እውነትን ተሞልቶ በመካከላችን አደረ። በመካከላችን ያደረው ማን ነው? የተባረከ አምላክ፣ በስጋ የተገለጠ አምላክ። አልተጸየፈንም፣ አልተጸየፈንም። የኛ ኃጢአትና ርኩሰት አላረከሰውም። የእርሱ ቅድስና ግን እኛን አነጻን። ያቺ ሴት ሄደች። ፈሳሽ ነበረባት፣ ይፈሳት ነበር ደም ለ12 ዓመታት ይፈሳት ነበር። በቃ አንድ አይሁዳዊ ከነካችና ልብሱን ምኑንም ከነካች ምን ትለዋለች? ታረክሰዋለች። እርኩስ ብሎ መጮህ ከጀመረ በምን ተወግራ ነው የምትሞት? በድንጋይ ተወግራ ትሞታለች። በድንጋይ ደግሞ ተወግራ ትሙት ያለው ማን ነው? ይሄ ኢየሱስ ነው። ከመምጣቱ በፊት ሲና ተራራ ላይ ሕግ ሲሰጥ፣ ሲና ተራራ ላይ ሕጉን የሰጠው እሱ መጣ። አሁን እቺ ሴት የነካችው አባ እንትናን አይደለም። እሱ ራሱ ችግር ያለበት ሰውዬ አይደለም የተነካው። የሆነ ዝም ብሎ ጺሙን ያስረዘመ ሃይማኖታዊ ሰው አይደለም የነካችው። እሱ ራሱ ቢፈተሽ ችግር ያለበትን ሰው አይደለም የነካችው። የሰማያዊው ዓለም የጽድቅ ልክ ሰው ነው፣ ደግሞም አምላክ ነው። God man ይሉታል ነጮቹ። ሰው ነው ደግሞ ምንድነው? አምላክ፣ ፍጹም አምላክ ከኃጢአት በቀር ፍጹም ሰው እኛን መስሎ በእኛ ሁኔታ አማኑኤል ሆኖ ግን ሳይጸየፈን ሲና ተራራ ላይ በሙሴ በኩል ሕግን የተቀበሉት ሰዎች እነሱ ራሳቸው ችግር አለባቸው። እንደዚህ አይነት ሴት ካገኙ ደግሞ መውገር ነው የሚፈልጉት። እቺ ሴት የነካችው ማንን መሰላችሁ? የሆኑ ሰዎችን አይደለም፣ የሃይማኖት መሪዎችን አይደለም። ዋናውን ሲና ተራራ ላይ ሕጉን ራሱ ይወገር ሲል የነበረውን ጸጋና እውነትን ተሞልቶ ሲመጣ ስትነካው።
ስትነካው አላረከሰችውም። ስትነካው ይልቅስ ከእርሱ ዘንድ ምን ወጣ? ኃይል ወጣ። ቆመ፣ ቆመ፣ ኢየሱስ ቆመ። ከዚያ ምንድን ነው ያለው? ማን ነው ምን ያለኝ? የነካኝ? ማን ነው የነካኝ? ያን ጊዜ ምን አይነት ፍርሃት ውስጥ ትሆን ያቺ ሴት? ማን ነው የነካኝ ብሎ ዞር። ጌታ ሆይ ይሄ ሁሉ ሕዝብ እያጋፋ ማን ነው የነካኝ ትላለህ? አሃ፣ መንካትና ማጋፋት ይለያያል ማለት ነው። ብዙ ሰው እያጋፋው ነው ችግሩ። ያቺ ሴት ግን በእምነት ታች አድርጎ የቀሚሱን ጫፍ ብነካው ምን እላለሁ? እፈወሳለሁ ብላለች። በቃ ያቺ ቀን ለሷ የመጨረሻዋን ወይ ለመፈወስ ወይ ለመወገር፣ በቃ የመጨረሻውን ነገር ነው። ኃይል ከእርሱ ዘንድ ወጣ። ቆመ ኢየሱስ። ኃይል ከኔ ዘንድ ወጥቷል። አረ ጌታ፣ ያኔ እየተንቀጠቀጠች ወድቃ ተንበርክካለች። እዛ እየተንቀጠቀጠች ነው። ቀጥሎ ያለውን ቋንቋ ነው የምትሰማው። ውገሯት የሚል ቋንቋ ከተመጣ እነ ጴጥሮስ ሁሉ ያኔ አይራሩም። መምህሩ ነው ውገሯት ያለው። በቃ እዚያው ላይ ወግረዋት መቃብሯን ሰርተውላት ይሄዳሉ። ነገር ግን ኢየሱስ ቁጥር አንድ ኃጢአተኛና ቁጥር አንድ ጻድቅ ተገናኙ ፊት ለፊት። ያኔ እውነትና ምሕረት ሲገናኙ ደህንነት ተፈጸመ፣ መዳን ሆነ። ኃይል ከእርሱ ዘንድ ወጣ። አላረከሰችውም፣ ይልቅስ ቀደሳት። ንጽህናው ቅድስናው እኛን ለዘላለም ቀድሶናል። የኛ ኃጢአት እሱን አላረከሰውም። ምን አይነት ጌታ ነው! ምን አይነት ንጹህ ጌታ ነው! ስለዚህ ስትቅበዘበዝ የነበረችው ነፍሳችን በኢየሱስ ክርስቶስ ምክንያት ምን ሆኖላታል? ማረፍ። ስለ ስሙ ሲል ነፍሳችንን ከጥፋት መልሶ በጽድቅ መንገድ መርቶናል። አምስተኛ መዝሙር 23 ላይ ካሉ በረከቶች ኢየሱስ ክርስቶስ እረኛችን ከመሆኑ የተነሳ ነፍሳችንን ከሞት እና ከአደጋ አስጥሏታል። ለዛ ነው መዝሙረኛው ምን አለ? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉ ስለሌለ አይደለም፣ ክፉ ስለሌለ አይደለም፣ የሚገድል ስለጠፋ አይደለም፣ ወጥመድ ስለሌለ አይደለም፣ በስማችን ላይ ድግምት ስላልተደገመ አይደለም፣ አደጋ ጠፍቶም አይደለም። ጅማ ላይ ወጥተህ እስክትገባ ድረስ እኮ አይኖች ስላልተከፈቱ እንጂ ከምናቀውና ከማናቀው ከተሰወረና ከተገለጠ አደጋ በየደቂቃው ነው የሚታደገን። ወጥመድን እየሰበረ የሚያሻግረን አንተ እኮ የምታመሰግነው አርብ ቀን መተን እኮ የምናመሰግነው የበራልን ያየነውን እኮ። ኧረ ከእንትና አመለጥኩኝ አመስግኑልኝ። ያላየኸው ስንት አለ መሰለህ? ዝም ብለህ አመስግነው። ያላይ ከማናቀው ከብዙ አደጋዎች አስመልጦናል። እንዴ ጅማ ላይ ዝም ብለህ መርካቶ ደርሰህ እስክትመጣ ድረስ እኮ አይ ሀብትሽ እኔ በጣም ጠንቃቃ ግራዬን ይዤ ነው የምሄደው። ግራህን ይዘህ የምትሄደው ሲጀምር ጅማ ላይ ግራ አለ እንዴ? መኪናው ራሱ እግረኛ አይደል እንዴ? በላይ ላይ አይደል እንደሚያልፈው? በላይ ላይ እኮ ነው ሲኖትራክ በላይ ላይ ያልፋል። ዋናው መትረፉ ነው። ሙሉ ታጥበህ እኮ ነው ደግሞ የወጣኸው። ዛሬ ታጥቤ ያለው ሻወር ምናምን እያልክ ሙሉ አፈሩን አልብሶ ሲሄድ ዋናው መትረፌ ነው እያልክ ትጓዘ ትጓዘ። ምንም አይመስለን፣ ምንም አይመስለን ወንድሜ። ይሄው በዚህ ሳምንት እንኳን social media ላይ አይተናል። የቆምክበት መሬት ሊከዳህም ይችላል። ለካ አንተ መሬት ላይ መስሎ ነው የቆምነው፣ እኛ ኢየሱስ ላይ ነው የቆምነው። እሱ ላይ ነው የቆምነው። ስሙ የተባረከ ይሁን። የእግዚአብሔር መልአክ አሉት ኢየሱስን እኮ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሳላቸዋል። ክንፉን ዘርግቶልን እኮ እሱ ላይ እኮ ነው እየተረማመድክ ያለው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። በእርሱ ውስጥ ነው የምትንቀሳቀሰው እንጂ ዝም አይደለም፣ አይደለም። አይ እኔ ምናምን ነገር አይደለም፣ አይደለም። ስንት ጓደኞቻችን የዛሬን ብርሃን መመልከት እየፈለጉ ትላንት ቀርተዋል። ደንግጠን ጓደኞቻችን አልቀበርናቸው። በቃ በኋላ በኋላ እንገናኛለን ተባብለን ሄደን እላያቸው ላይ መኪና ወጣ ተብሎ አልተጠራንም። ደንግጠን ማልቀስ ሁሉ አቅቶን ቆመን አልቀበርናቸው።
ታዲያ እኛ ከእነርሱ የተሻለ ማስተዋል ስለነበረን ነው? እኛ ጋር የተለየ ነገር ተገኝቶ ነው? አይደለም። በብዙ ነገር እንዲያውም ከኛ የሚሻሉ እነሱ ነበሩ። በሞትና በእኛ መካከል ግን አንድ እርምጃ ሲቀር ታማኙ እረኛችን ኢየሱስ ጣልቃ እየገባ የሞትን ሽታ ከኛ እያስወገደ በእድሜያችን ላይ ቀናትን እየጨመረ በሕይወት ኑሩ ብሎ የፈቀደልን ማን ነው? ኢየሱስ ነው። ስሙ ይባረክ። እርሱ ፈቅዶልህ ነው የምትኖረው። እርሱ ፈቅዶልሽ ነው የምትኖሪው። እርሱ በፈቀደልን እድሜ ላይ ነው ያለነው። እናመሰግንሃለን። ስለዚህ በሞት ጥላ መካከል እንኳን ብሄድ አለ መዝሙረኛው። በሞት ጥላ አስደንጋጭ በሆነ የሞት ሽታ በሚሸትበት እንኳን ጎዳና ብሄድ፣ ጥፋት ባለበት መስመር እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ብቻ አንተ ከማን ጋር ነህ? ከኔ ጋር ነህ። Wow፣ እናመሰግንሃለን። ለዚያ ነው ኢሳይያስ ምዕራፍ 43 ላይ ምን አለ? በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝና ማዕበሉ ምን አይልህም? አያሰጥምህም። በእሳት ውስጥ ባለፍክበት ጊዜ እኔ ካንተ ጋር ነኝና ነበልባሉ አይፈጅህም። እርሱ ከኛ ጋር ነው፣ አይተወንም፣ ፈጽሞ አይጥለንም። ስለዚህ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። Wow! የማያቋርጥ ጥበቃ። እኛ በጥልቅ እንቅልፍ ውስጥ ወድቀን እንኳን ሌሊት ላይ ሲያገላብጡ በዚህ ቢያድር ተሸክመው ቢወጡ ላሰማም ትችላለህ። በጥልቅ እንቅልፍ ውስጥ ወድቀህ አንተን የሚጠብቅ ግን የማይተኛ ደግሞ የማያንቀላፋ ብርቱ እረኛ፣ የማይዘናጋ እረኛ፣ የማይዘናጋ እረኛ። በጎቼ ድምፄን ይሰማሉ። በጎቼ፣ አይ በጎች አላለም፣ በጎቼ ንብረትነታቸው የአባባ የሆነ ለእኔ ደግሞ አደራ የተሰጡ በጎቼ ድምፄን ይሰማሉ። ከክፉ ሁሉ ይጠብቀናል። በእርሱ ተማምነን ነው የምንወጣው። እችን ምድር አምነናት አይደለም። እችን ምድር አሁን ላይ ያለውን system አምነ ግራና ቀኙ ሁሉ የሚያስፈራ ነው። ግራና ቀኙ የምትሰማው ሁሉ በላዩ ላይ ሁከት ነው የሚጨምረው። ለዚያ ነው መዝሙረኛው ግራና ቀኙ የሚወራው ያለበት የከበበው ነገር ሁሉ ግራ ሲያጋባው በዛ ሰዓት ላይ እግዚአብሔርን አሰብኩት፣ ምንም አለኝ፣ ደስም አለኝ። ሃሌሉያ! ስናስበው ደስ የሚለን ማን ብቻ ነው? በዚህ ስትሰማ ፋኖ ነው፣ በዚህ ስትሰማ ሸኔ ነው። ኧረ በኢየሱስ ስም አንተ ምንድን ነው ስትል በዚህ በኩል ተናደ ይልሃል፣ በዚያ በኩል ደግሞ ጎርፍ መጥቷ። ይህንን ሁሉ እየሰማ ታውከ ነው የምትውለው። መለስ ስትል ኢየሱስን አሰብኩት፣ ምን አለኝ? ደስ አለኝ። እሱን ስናስብ ሰላም ይሰማናል። እሱን ስናስብ security ይሰማናል። እሱን ስናስብ እድሜያችን እንደጨመረ ይሰማናል። እሱን ስናስብ ሃሌሉያ ስሙ ይባረክ። Wow ኢየሱስዬ። እሺ፣ ስድስተኛ በትንሣኤ የተገለጠው እረኛችን ኢየሱስ ክርስቶስ ከመሆኑ የተነሳ ከፊት ለፊታችን ገበታ ተዘጋጅቶልናል። Wow! ከፊት ለፊታችን ምን ተዘጋጅቷል? ኢየሱስ መስቀል ላይ ተፈጸመ ከማለቱ የተነሳ መንፈስ ዓለም ላይ ለመንፈሳችን፣ ለነፍሳችን፣ ለስጋችን የሚሆን አቅርቦት ከተለቀቀ ሰንበትበት ብሏል። ስለዚህ እግዚአብሔር ከፊት ለፊቴ ምን አዘጋጅቶልኛል አለ? ገበታን አዘጋጅቶልኛል አለ። ተዘጋጅቶልናል። ከፊት ለፊታችን ሳቅ አለ። ከፊት ለፊታችን ደስታ አለ። Because መሲሁ አልቅሷል። ኢየሱስ ተሰቅሏል። ሂሳብ ከፍሏል። ተፈጸመ ብሎ አረጋግጦልናል። እርሱ መስቀል ላይ ተፈጸመ ከማለቱ የተነሳ የተለቀቀ መንፈሳዊና ምድራዊ blessing አለ። እንስቃለን። እስኪ አሜን። እስኪ ይሆንልኛል በሉ እስኪ። ኢየሱስ እረኛዬ ስለሆነ ለመንፈሴ፣ ለነፍሴ፣ ለስጋዬ የሚያስፈልገኝ መግቦት ሁሉ ተለቆልኛል፣ ይሆንልኛል፣ ይሳካልኛል፣ እደርስበታለሁ፣ እይዘዋለሁ። ኃይልን በሚሰጠኝ በጌታዬ በኢየሱስ ሁሉን ነገር ማድረግ እችላለሁ። በወደደኝ በእርሱ ከአሸናፊዎች ሁሉ በላይ ነኝ፣ በላይ ነኝ። በእኔ ውስጥ ያለው በዓለም ካለው ይበልጣል። አባቴ እንዲህ ብሎኛል፣ እግዚአብሔር እንዲህ ብሎኛል፣ በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ፣ ይጠራኛል፣ እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር ሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ስለዚህ ይቀናልኛል፣ ይሳካልኛል። ከፊት ለፊቴ ሳቅ አለ፣ ደስታ አለ፣ ስኬት አለ፣ ምስጋና አለ፣ ዝማሬ አለ። በኢየሱስ ስም ያንደበታችሁ ቃል ይስራባቸው። ሃሌሉያ ሃሌሉያ። Yes፣ እረኛችን ማን ነው? ኢየሱስ ነው። ስለዚህ ከፊት ለፊታችን ምን ተዘጋጅቷል? ገበታ። ያዘጋጅልኛል ነው፣ ተዘጋጅቶልኛል። ስለዚህ ምንድን ነው የምትጠብቀው ወንድም? ለዛ ነው እግዚአብሔር በክርስቶስ ኢየሱስ ማንና ምን እንዳደረገው ደግሞም የተከፈለለትን ዋጋ የማያቅ ሰው ሁሉ በሞላበት ድግስ ቤት ውስጥ ሆኖ በረሃብ የሚሞትን ሰው ይመስላል ይላል አንድ ሰው። አያችሁ፣ ማንነታችንን ስናቅ እነዚህ blessing ኦች ራሱ ቦታ ቦታቸውን በጊዜውና በሰዓቱ በኢየሱስ ክርስቶስም እንደዚህ ይሁንላችሁ። Wow! የመጨረሻ በፊት ለፊቴ ገበታ ተዘጋጅቶልኛል ካለ በኋላ ሰባተኛ ኢየሱስ ክርስቶስ እረኛችን ከመሆኑ የተነሳ መዝሙረኛው እንዲህ አለ፣ ለዘለዓለም በእግዚአብሔር ቤት እኖራለሁ። Wow! ቸርነትህና ምሕረት ይከተሉኛል። ቀጥሎስ በእግዚአብሔርም ቤት ለዘላለም። እሰይ! Destiny ያችን ፍጻሜያችን በማ ቤት ነው? በእግዚአብሔር ቤት። በእግዚአብሔር ቤት ለ100 ዓመት እኖራለሁ ይላል እንዴ? አይልም። ለመቼ? ስለዚህ eternal security አያጠፋንም። እረኛችን ፈጽሞ ሊያወጣን አይችልም። በእግዚአብሔር ቤት ለመቼ እንኖራለን? ለዘለዓለም እንኖራለን። በእግዚአብሔር ቤት ለዘለዓለም እንኖራለን። ለዚያ ነው እረኛችን ኢየሱስ ዋስትና፣ ይሄ እረኛ ዋስትናን ሰጥቶናል። አባቴ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጡትን ደግሞ ከቶ ወደ ውጪ አላወጣቸውም። Not አይወጡም። እኛማ ስንቅበዘበዝ አይደል አገኘን ያልነው? በቃ ለመቅበዝበዝ ቅርቦች ነን። ነገር ግን ዋስትናችን ያለው እረኛችን ላይ። እኛ ራሳችን ራሳችንን የምንጠብቅ ቢሆን ኖሮ እረኛ አያስፈልገንም ነበር። ታላቅ እረኛ የተሾመልን ለአውሬ ቅርብ፣ ራሳችን በራሳችን ፈቃድ የምንጠፋ ስለሆነን አባቴ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም። ከቶ ኤውሜ በራሱ በድካሙ ምክንያት እንኳን ቢሆን ከቶ ወደ ውጭ ምን አለ by any means ማለት ነው። ከቶ ፈጽሞ by any means ምን አልለውም፣ አላወጣውም፣ አላወጣውም። Wow፣ ስም እየተባረከ ይሁን። ከቶ ወደ ውጪ አላወጣውም። ከሰማይ የወረድኩት የአባቴን ፈቃድ ለመፈጸም ነው። የአባቴ ፈቃድ ደግሞ ከሰጠኝ በጎች መካከል አንድስ እንኳን ምን እንዳለ እንዳይጠፉ ነው፣ እንዳላጠፋ። ስለዚህ እረኛችን ዋስትናችን ያለው በማን ላይ ነው ማለት ነው? በእረኛችን ነው። ዮሐንስ 6 ነው ይሄ። ዮሐንስ 10 ከቁጥር 27 ጀምሮ ደግሞ በጎቼ ምኔን ይሰማሉ? ድምፄን ይሰማሉ። ድምፄን ይሰማሉ። ቁጥር 26 ላይ እኮ እናንተ ከበጎቼ ስላልሆናችሁ አታምኑኝም፣ በእኔ አታምኑም። ቁጥር 27 ምንድን ነው? በጎቼ ግን ድምፄን ይሰማሉ ይከተሉኝማል ነው፣ ይቀድሙኛል፣ ይከተሉኝማል። እኛ አገር ነው በግ የሚቀድመው እረኛ ከኋላ የሚሆነው። እስራኤል ምድር ላይ በጉ ነው ማነው እረኛው ነው ቀድሞ ፊት ለፊት የሚሄደው። እረኛው ነው መንገዱን እያጸዳ የሚሄደው። እረኛው ነው አደጋ አለ እዚህ አካባቢ በጎችን ባሰማራ አውሬ አለ፣ ነጣቂ ተኩላ አለ ብሎ አካባቢውን ይቃኛል። እየዘመረላቸው ይሄዳል። ድምፁን ያሰማቸዋል። በጎቹ በሙሉ ምን ይሉታል? ይከተሉታል። እኛ ሀገር እኮ ተገልብጦብን ነው ብዙ ነገር እኮ ተገልብጦብን እኮ ነው። ቅዱሳን እጠፋለሁ የሚለው ወዶ መሰለ እንዴ ሰው? የኛ ሀገሩን እረኛ እያሰበ እኮ ነው። የኛ ሀገሩ እረኛ ሳር ላይ ተሰማራ፣ ዝም ብለህ ሄደ፣ ምድረ በዳው ላይ ዝም ብለህ ግራ ተጋባ፣ ጎርፍ ይዞ ሄደ አልሄደ፣ ዋናው እሱ ራሱ መትረፉ በቃ ምንም ችግር የለም። እዛ እናትዬ እንደዛ አይደለም፣ እንደዛ አይደለም። በጎቼ ድምፄን ይሰማሉ፣ ምን ይሉኛል? ይከተሉኝም፣ እኔም የዘላለምን ሕይወት ሰጣቸዋለሁ፣ ለዘለዓለምም ምን አይሉም አይጠፉም። በቃ ይህንን ያስተማረው ድንገት ከሆነ theology school ተመርቆ የወጣ መምህር ሳይሆን በስጋ የተገለጠ አምላክ ሊዋሽ አይችልም። By the way የኔን ትምህርት ወይ ዝም የማወራውን ነገር አብትሽዬ ይሄን እቀበላለሁ ይሄን አልቀበልም የማለት መብቴ የተጠበቀ።
ኢየሱስ የሚያወራውን ነገር ግን አልቀበልም ካልክ ዘላለምህ አያምርም። እያወራ ያለው አይታችሁ ከሆነ አንዳንድ አሁን ያሉ Bible ኦች አሉ። የኢየሱስ ክርስቶስን ንግግርና ለምሳሌ የኒቆዲሞስን ንግግር፣ የኒቆዲሞስ በጥቁር ይጽፈዋል፣ የኢየሱስ ክርስቶስን በቀይ በቀይ ይጽፈዋል። የኒቆዲሞስ የኔና ያንተ ጥያቄ አይነት ስለሆነ በምንድን ነው የሚጻፈው? በጥቁር ይጻፋል። የኢየሱስ ንግግር ብቻ ግን በምን ትቀለማለች? እሱ የሆነ ሂለል የሚባለው የፈሪሳውያን ትምህርት ቤት እና ሻማይ የሚባለው የሰዱቃውያን ትምህርት ቤት ሰልጥኖ የወጣ ምሩቅ ቴዎሎጂ ተማሪ አይደለም ፈጽሞ። እኔ አለ ከጎን ያልተማረ፣ ትምህርቱ ሁሉ ከየት የሆነች? ከላይ። እኔ የሰማሁትን ነው የምነግራችኋል። ትምህርቴ ከላይ ናት አለ። እሱ ራሱ በስጋ የተገለጠ መለኮት ሊሳሳትና ሊዋሽ አይችልም። ሐሳቡ የማይጋጭበት፣ ጀምሮ እስከሚጨርስ ድረስ ስህተት አልባ የሆነ ስሙ የተባረከ ይሁን። እርሱ የሚያስተምረውን ትምህርት comment ማውጣት ከጀመርክ፣ ይሄ በቲክቶክ መንፈስ የኢየሱስ ክርስቶስን ንግግር comment አደርጋለሁ ካልክ አትጠራጠር ወንድሜ፣ መጨረሻ ላይ አንገናኝም። ዘላለምህ አያምርም። ስለዚህ ኢየሱስ ምን አለ? በጎቼ ይከተሉኛል፣ የዘላለምን ሕይወት እሰጣቸዋለሁ፣ ለዘለዓለምም ምን አይሉ? አይጠፉም። ከእጄ ማንም አይነጥቃቸውም፣ ከአባቴ እጅ ማንም አይነጥቃቸውም። እኔና አብ ስንት ነን? አለቀ፣ በቃ አለቀ። በብሉይ ኪዳን አንድ እረኛ አለ። ይሄው መዝሙር 23 ላይ እረኛዬ እያለ የሚጮኸው ሰውዬ ራሱ ምንድን ነው? እረኛ ነው እኮ በአቅሙ። እረኛ ያለው እረኛ። ዳዊት ማለት እረኛ ያለው እረኛ ነው። ኢየሱስ ግን እረኛ ያለው አይደለም። እግዚአብሔር እረኛዬ ነው ሲል መዝሙረኛው ዳዊት ማንን ነው? ኢየሱስን ነው። ኢየሱስን ነው። እረኛ ያለው እረኛ ነው ዳዊት። ዳዊት ለኢየሱስ ክርስቶስ antitype ነው። የዳዊት የስሙ ትርጉም ራሱ በእግዚአብሔር ምን ያለ ነው? የተወደደ። ኢየሱስ ክርስቶስን በእርሱ ደስ የሚለኝ የምወደው ልጅ ተባለ። የዳዊት ከተማ ቤተልሔም ናት። ኢየሱስ የት ነው የተወለደው? ቤተልሔም። ዳዊት በልጅነቱ ምን ይጠብቅ ነበር? በጎችን። በጎቹ የማን ናቸው? የአባቱ የእሴይ። ኢየሱስ ክርስቶስ የማንን በጎች ነው የሚጠብቀው? የአባቱን በጎች። ተመልከቱ፣ የአባቱን በጎች። እረኛው ዳዊት ያኔ ለሳኦል፣ ለንጉሱ ሳኦል፣ ጎልያድ እስራኤላውያንን በሚያስፈራራበት ሰዓት ላይ ያ ብላቴና ለማን አስረዳው? ለሳኦል ለንጉሱ። እኔ ታናሽ ብላቴና፣ የአባቴን በጎች የምጠብቅ ታናሽ ብላቴና ነኝ። እግዚአብሔር ግን እዚያ ቦታ ላይ ምን ብሎኛል? አሰልጥኖኛል። አሰልጥኖኛል። በእረኝነት ዘመኔ፣ የአባቴን በጎች በምጠብቅበት በእረኝነት ዘመኔ አንድ ስንኳን በግ ጠቦት ተበልቶብኝ በዚያው ጠፍቶ አያውቅም። አውሬ እንኳን መጥቶ ነጥቆ በሚሮጥበት ጊዜ ተከታትዬ ሄጄ አውሬውን መትቼ ያችን ጠቦት አቅፌ እመለሳለሁ። በእረኝነት ዘመኔ፣ የአባቴን በጎች በምጠብቅበት በእረኝነት ዘመኔ አንድ ስንኳ በግ ጠፍቶብኝ አያውቅም። ተበልቶ በዚያው ቀርቶብኝ አያውቅም። ተመልከቱ፣ ዳዊት፣ ደካማው ዳዊት፣ እረኛ ያለው እረኛ የሆነው ዳዊት በእረኝነት ዘመኑን የአባቱን በጎች ካላጠፋና ካላስበላ፣ አማናዊው እረኛችን፣ አማናዊው ዳዊታችን ጌታችን ኢየሱስ ክርስቶስ እንዴት ያስበላኛል ብለህ ታስባለህ? እንዴት ያስበላኛል ብለህ ታስባለህ? ሲጀመር ራሱ የደህንነት ዋስትና በአንተ እጅ ላይ የለም። አንዳንድ ሰዎች በ social media አሁን የሚሉት ነገር አለ፣ ብልጣ ብልጥነት ሐሳብ። እርሱማ አያጠፋንም እኮ፣ ግን እኛ ልንጠፋ እንችላለን። አሃ፣ ሁለት የማይሄድና የሚጋጭ ነገር እኮ። መጀመሪያ ራሱ ራስህን ጠብቅ ብሎ መች ሰጠ? ከዚህ በፊት ራሱን እንደጠበቀ ሰው act የምታደርገው ለምንድን ነው? ስትቅበዘበዝ ተገኝተህ፣ ጠፍተህ ተገኝተህ አይደል እንዴ ዳንከው? ትልቁ ችሎታህ እኮ background check ይደረግ ቢባል እኮ አንተ ወንድሜ አሁን ራሴን እጠብቃለሁ የምትለው የድሮ ታሪክህ እኮ ራስን መጠበቅ ሳይሆን ተቅበዝብዞ ምንድን ነው? መጥፋት ነው። ተቅበዝብዞ መጥፋት። እረኛ የተሾመልህ እኮ አሁንም ደግሞ ሌላ ጥፋት፣ ሌላ ተቅበዝብዞ መጥፋት ውስጥ ስለምትገባ ነው። እረኛ እኮ አልለቅህም ከቶም አልተውህም እኮ ነው ያለ። ራሱ ምን አልልህም ነው ያለው? አልለቅህም፣ አንላቀቅም አላለ። አንተ ለመልቀቅ ትንሽዬ ነገር ነው የሚበቃ። ግን ደግነቱ ማን ነው የያዘው? እሱ አንቆ ይዞ አትሄዳትም። ያዘኝ እሺ ምናምን ነገር ቢል መጀመሪያም አትይዘውም።
መጀመሪያም እሱን አንፈልግም። እግዚአብሔርን የሚፈልግ ስንት ስንኳ የለም፣ አንድ ስንኳ የለም። ፈልጎ ያገኘን እሱ ነው። ፈልገን እንዳገኘነው act ማድረግ ፈጽሞ ይሄ ትዕቢት ነው። ስለዚህ የዘላለም ሕይወት ዋስትናችን በማን እጅ ላይ ነው ያለው? ራሱ ኢየሱስ ክርስቶስ የዘላለም ሕይወት ዋስትና በመለኮት ኃይል እስከ ፍጻሜ ድረስ ለተጠበቃችሁ ለእናንተ በእግዚአብሔር እጅ በመለኮት ኃይል divine power ነው የሚጠብቀን። እግዚአብሔር የተመሰገነ ይሁን። ስለዚህ ከእግዚአብሔር እጅ ሊያወጣን የሚችል ምንም አይነት ፍጥረት የለም። በጎቼ ምን ይሉኛል አለ? ይከተሉኛል። Not ይቀድሙኛል። በጎቼ ይከተሉኛል። ስለ በግ በጣም የሆነ ስለ እረኛ በማስብበት ሰዓት ላይ ወንድማችን ፊሽ የሆነ time ላይ ስለ ጦርነት በደርግ ዘመን ላይ እሱ ወታደር ስለነበረ አንዳች ነገር ይነግረኝ ነበር። ስለ ፈንጅ አምካኝ ይነግረኝ ነበር። ፈንጅ አምካኞች ከአንደኛው ተራራ ጀርባ የጠላት ጦር አለ፣ ከአንደኛው ተራራ ጀርባ ደግሞ ይሄኛው ጦር አለ። መሀል ሜዳው ላይ የጠላት ጦር ይመጣና የቀደመ ምን ያደርጋል? ፈንጅ ይቀብራል። ፈንጅ ይቀብራል። ከዚያስ ምኖች አሉ? የጠላት ጦር ዝም ብሎ ሆ እያለ ከመጣ ምን ሊል ነው? ሊፈነዳ ነው። ሊፈነዳ ነው። ስለዚህ ከዚያው ከጦሮቹ መካከል የተመለመሉና የሰለጠኑ ፈንጅ አምካኞች አሉ። ፈንጅ አምካኞች። እነዚያ ፈንጅ አምካኞች ወደዚያ ቦታ እንደምንም ብለው walk እየበሉ ነው። Walk እየበላ ከሄድክ አመክናለሁ ብለህ ትመክናለህ ማለት ነው። እሺ ከዛስ ምናምን እያልክ አትሄድ። እየተሳቡ እየተሳቡ ያችን ማምከኛ መሳሪያቸውን እየተሳቡ እየተሳቡ ጤጤጤጤጤጤ በምትልበት ጊዜ ቀስ አድርገው ከተሳሳቱ እነርሱ ራሳቸው ሊመክኑ ነው። ከተሳሳቱ እንደምንም አድርገው አምክነው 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 ቦታውን ካጸዱ በኋላ ያ ሰራዊት እንዲመጣ ይደረጋል። ያ ሰራዊት ከዛ በኋላ እንደፈለገ እየጨፈረ ማለፍም ይችላል። Okay፣ ጌታ ኢየሱስ ክርስቶስ በሕይወታችን የፈጸመው just like that። በኃጢአታችንና በበደላችን ይመጣ የነበረ ብዙ የተቀበረ ፈንጅ ነበር። ብዙ አደጋ ነበር። ወደኋላ ቀሯል። ወደኋላ ማንን ነው የምትፈልጉት? ሊይዙት ሲመጡ የናዝሬቱ ኢየሱስን ነው የምንፈልገው። የናዝሬቱ ኢየሱስ እኔ ነኝ። እነሱን ምን በሏቸው? Wow! እነሱን ወደኋላ አስቀረ። እናንተ በኋላ ስጠራችሁ በጎቼ ድምፄን ይሰማሉ። ምን ይሉኛል? ቀደም ቀደም የሚባል ነገር የለም እዚህ ጋር። በቃ እኔን ምን ማለት ብቻ ነው። አሁን ወደኋላ የእናንተ ስራ አይደለም። እኔ ነኝ የምጨርሰው ከአባቴ ጋር። Wow! ሰራዊት ከኋላ አለ። ድሉን የሚካፈል ሰራዊት አለ። ኢየሱስ ግን እንደ ፈንጅ አምካኝ ራሱን መክኖ ማለት ነው። ሕይወቱንም አሳልፎ ሰጥቶ መንገዱን ሁሉ አጸዳልን። እርሱ በመረቀልን በሕያው ጎዳና ወደ ቅድስት ለመግባት ምን አገኘን? ድፍረት አገኘን። ሃሌሉያ! ስለዚህ ኢየሱስ ሁሉን ጨርሶታል። መንገዱ ተመርቆ ተከፍቷል።